ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። እንኳን ወደ ንስር አካዳሚ በሰላም መጣችሁ እያልኩኝ ለንስር አካዳሚ አዲስ ከሆናችሁ subscribe፣ like፣ share አድርጉ። ንስር አካዳሚ መሰረታዊ የእንግሊዝኛ ትምህርትን ለጀማሪዎች እየሰጠ ይገኛል። በንስር አካዳሚ የተለያዩ ጠቃሚ ጠቃሚ የእንግሊዝኛ ትምህርቶችን አብረን የምናይ ይሆናል። በዛሬ ቪዲዮ ደግሞ ይዤላችሁ የመጣው አማርኛ በእንግሊዝኛ ብዙ የኢትዮጵያ ሕዝብ የሚጠቀማቸው አረፍተ ነገሮችን የተለያዩ social media ላይ፣ ዩቲዩብ ላይ፣ ቴሌግራም፣ ዋትሳፕ ሀሳባችን የምንቀያየርባቸውን ጠቃሚ ጠቃሚ የሚባሉ ስድስት አረፍተ ነገሮችን ይዤላችሁ መጥቻለሁ። አብረን የምናይ ይሆናል። ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ አብራችሁ ከኔ ጋር ትከታተላላችሁ። ልጀምር። ስላገኘሁህ ደስ ብሎኛል። ስላገኘሁህ ደስ ብሎኛል። SLAGEGNEHUDS BLOGNA። አሁን እዚህ ጋር ልብ የምትሉት ነገር በዛውም አማርኛን እያሻሻላችሁ ነው ማለት ነው። አማርኛ የሚያስቸግራችሁ ልጆች በአንድ ድንጋይ ሁለት ወፍ እንደሚባል አማርኛም እንግሊዝኛም እየተማራችሁ ነው ማለት ነው። እሺ፣ ስላገኘሁህ፣ ስላገኘሁህ ይላል። ደስ ብሎኛል። አንዴ ልድገምላችሁ። ስላገኘሁህ ደስ ብሎኛል ይላል። አማርኛው እንደዚህ ይላል። በእንግሊዝኛ ለመጻፍ ደግሞ ስላገኘሁህ የሚለውን ይኸው ስላገኘሁህ፣ ስን ለመጻፍ S፣ ላን ለመጻፍ L እና A፣ ገን ለመጻፍ G እና E፣ ኘን ለመጻፍ GNE፣ ሁ ለመጻፍ ደግሞ HU። ስላገኘሁህ፣ ደን ለመጻፍ DE፣ ስን ለመጻፍ S፣ ደስ፣ ብን ለመጻፍ B፣ ሎን ለመጻፍ LO፣ ኛን ለመጻፍ GNA፣ ልን ለመጻፍ L፣ ብሎኛል። ስለዚህ በአንድ ላይ ስላገኘሁህ ደስ ብሎኛል የሚለው ለመጻፍ በእንግሊዝኛ ይህን ይመስላል ማለት ነው። ስላገኘሁህ ደስ ብሎኛል። Okay። ቀጣይ ደግሞ ቀንህ እንዴት ነበር? KENH ENDET NEBER። አንዴ ልድገምላችሁ አማርኛውን። ቀንህ እንዴት ነበር? በአንድ ላይ ቀንህ እንዴት ነበር ይላል። በእንግሊዝኛ ደግሞ ቀንህ የሚለው ሲጻፍ KENENH ቀንህ፣ እንዴት የሚለው ደግሞ ENDET እንዴት፣ ነበር የሚለው ደግሞ NEBER። በአንድ ላይ ቀንህ እንዴት ነበር? ቀንህ እንዴት ነበር? Okay። እንኳን ደስ አለሽ። እንኳን ደስ አለሽ የሚለው በእንግሊዝኛ ሲጻፍ ደግሞ እንኳን ደስ አለሽ። Okay፣ አንዴ አማርኛው ልድገምላችሁ። እንኳን ደስ አለሽ፣ እንኳን ደስ አለሽ ብላችሁ መጻፍ ብትፈልጉ እንኳን የሚለው ሲጻፍ ይሄው ENKUAN እንኳን፣ ደስ DES፣ አለሽ የሚለው ደግሞ ALESH አለሽ። በአንድ ላይ እንኳን ደስ አለሽ፣ እንኳን ደስ አለሽ። የሆነ የደስታ መልእክት ማስተላለፍ ስትፈልጉ እንኳን ደስ አለሽ፣ እንኳን ደስ አለህ ለማለት ደግሞ H ብቻ እንጠቀማለን ማለት ነው። እንኳን ደስ አለሽ። ቀጣይ ትንሽ ደቂቃ ጠብቀኝ፣ ትንሽ ደቂቃ ጠብቀኝ። አንድን ሰው የሆነ እንዲጠብቃችሁ ስትፈልጉ ምናምን ትንሽ ደቂቃ ጠብቀኝ ብላችሁ ለመጻፍ ስትፈልጉ ይኸው ትንሽ ደቂቃ ጠብቀኝ፣ በአንድ ላይ ትንሽ ደቂቃ ጠብቀኝ፣ ትንሽ ደቂቃ ጠብቀኝ። Okay። በእንግሊዝኛው ደግሞ TINSH ትንሽ፣ ደቂቃ የሚለው DEKIKA ደቂቃ፣ ትንሽ ደቂቃ፣ ጠብቀኝ የሚለው ደግሞ TEBKEGN ጠብቀኝ። በአንድ ላይ ትንሽ ደቂቃ ጠብቀኝ ይላል ማለት ነው። ትንሽ ደቂቃ ጠብቀኝ። ወንድሜ በጣም ናፍቀኸኛል። ናፍቆታችሁን ለመግለጽ ብትፈልጉ ወንድሜ በጣም ናፍቀኸኛል የሚለውን መጻፍ ብትፈልጉ እዚህ ጋር ምን እናደርጋለን? አማርኛውን አንዴ ልድገምላችሁ። ወንድሜ በጣም ናፍቀኸኛል።
አሁን እቺ ናፍቀኛል የምትለዋ ትንሽ ልከብዳችሁ ትችላለች ስትጽፏት ራሱ ለጀማሪ አማርኛዎች ማለት ነው። ወንድሜ በጣም ናፍቀህኛል። በእንግሊዝኛ ስንጥፍ ደግሞ ወንድሜ የሚለው ይህን ይመስላል። ወንድሜ፣ ይኸው ወንድሜ፣ WENDME ወንድሜ፣ በጣም BETAM በጣም፣ ናፍቀህኛል ስንል ደግሞ ናፍቀህኛል። እዚህ ጋር ናን ለመጣፍ N እና A፣ ፍን ለመጣፍ F ብቻዋን፣ ቀን ለመጣፍ K ና E፣ ህን ለመጣፍ H ብቻዋን፣ ኛን ለመጣፍ ደግሞ ሶስቶች GNA ናፍቀህኛል። ወንድሜ በጣም ናፍቀህኛል። ዛሬ እረፍት ላይ ነኝ። ዛሬ እረፍት ላይ ነኝ ብሎ አንድ ሰው እረፍት እንደሆናችሁ መናገር ብትፈልጉ ዛሬ እረፍት ላይ ነኝ፣ በአማርኛውም በእንግሊዝኛውም ማለት ነው። ድገምላችሁ፣ ዛሬ እረፍት ላይ ነኝ። ዛሬ በአንድ ላይ ሲነበብ ዛሬ እረፍት ላይ ነኝ። በእንግሊዝኛው ደግሞ ዛሬ የሚለውን ስንጥፍ ዛን ለመጣፍ Z እና A ነው። ሬን ለመጣፍ R እና E በአንድ ላይ ዛሬ። እረፍት የሚለውን ደግሞ እን ለመጣፍ E፣ ረን ለመጣፍ R እና E፣ ፍን ለመጣፍ F፣ ትን ለመጣፍ T በአንድ ላይ እረፍት። ላይ የሚለው ደግሞ LAY ላይ፣ ዛሬ እረፍት ላይ ነኝ የሚለውን ደግሞ ነን ለመጣፍ N እና E፣ ኝን ለመጣፍ GNE NEGN እረፍት ላይ ነኝ። በአንድ ላይ ዛሬ እረፍት ላይ ነኝ። ይህን ይመስላል ማለት ነው። ስለዚህ በቀጣይ ቪዲዮአችንም ቀጣይ እንደዚህ አሪፍ አሪፍ ደስ የሚሉ ሁሌ የምንጠቀማቸው አረፍተ ነገሮችን አመጣላችኋለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። Thank you.